ChatGPT ን በመጠቀም ሙሉ በሙሉ በሚባል ደረጃ አብዛኛውን ስራ ማቅለል ይቻላል። ነገር ግን አብዛኛው ሰው ደግሞ ከየት መጀመር እንዳለበትና የ artificial intelligence ጥልቅ እውቀት የለውም። So በዛሬው ቪዲዮ በሚገባ ቋንቋ እንጠይቀዋለን። ተማሪ ሆኜ እንዲያስጠናኝ እጠይቀዋለሁ። ቻይና ሀገር ሄጄ ቋንቋ እንዲተረጉምልኝ እጠይቀዋለሁ። ሶስተኛው ደግሞ የጓደኛዬ ሰርግ አለ፣ እሱን ፕላን እንዲያደርግልኝ እጠይቀዋለሁ። በቪዲዮ መጨረሻ ላይ ደግሞ ስራ ፈላጊ ሆኜ ስራ እንዲያስቀጥረኝ ጥሩ CV፣ ጥሩ resume እንዲጽፍልኝ እጠይቀዋለሁ። እስከ መጨረሻ ከቆያችሁ ስለ ChatGPT እና ስለ artificial intelligence basic understanding ይዛችሁ ትሄዳላችሁ። ሰኚ ሌንጮ እባላለሁ። የተለያዩ ቁም ነገር አዘል ነገሮችን እዚህ ላይ እናወራለን። ለመጀመሪያ ጊዜ ይሄንን ቻናል ካያችሁ anaa dhufu ብለናል። Subscribe ያድርጉና ቤተሰብ ይሁኑ። Okay፣ ChatGPT ራሱ ምን ማለት ነው ከሚለው እንጀምር። ChatGPT ማለት አንድ የኮምፒውተር model or ደግሞ ሰዎች የሚያስቡበትን አስተሳሰብ የተረዳ፣ ከዚህም በፊት የተጻፉ history ዎችን የሚያውቅ፣ ስትጠይቁት ደግሞ በቀላሉ መልስ የሚሰጣችሁ፣ ከእናንተ ጋር engage ማድረግ የሚችል፣ ጥያቄ ስትጠይቁት ደግሞ መልስ የሚሰጣችሁ። ከዚህ በላይ ብዙ መመራመር አያስፈልጋችሁም። በእኔ ይሁንባችሁ። እሺ፣ የዚህን application ተጠቃሚዎች እነማን ናቸው? ተማሪ assignment ኡን ሊያሰራ ይችላል። አስተማሪ የሚያስተምረውን ኮርሶች አራት አምስት page አንብቦ የሆነ ነገር note ከማውጣት ይልቅ አራት አምስት page ኡን አንድ ላይ አምጥቶ "Hey ChatGPT፣ ይህንን summarize አድርግልኝ" ብል በአንድ page summarize አድርጎ time ኡን save ማድረግ ይችላል። Idea generate ማድረግ ትችላላችሁ እንደ ጓደኛችሁ። ሌላ ቋንቋ ይተረጉምላችኋል። ኮድ ከመጻፍ እስከ software development ሊሰራ የሚችል ቴክኖሎጂ ነው። ስለዚህ ዛሬ የመጀመሪያውን ነገር የ ChatGPT ን user interface ምን ይመስላል የሚለውን ነገር አሳያችኋለሁ። ChatGPT.com ልክ ስትገቡ ቀጥታ ይሄንን ፓናል ያመጣላችኋል። ይሄ text የምትጽፉበት ቦታ ነው። Text ማለት ጥያቄ ካላችሁ ጥያቄ የምትጠይቁበት። ለምሳሌ ትልቁ ocean ዓለም ላይ የትኛው ነው ብዬ ጠየቁት። እዚህ ጋር በጎን በኩል የምታዩት የ ChatGPT version ኖች አሉ። ይሄ ChatGPT Plus የሚባለው ገንዘብ ከፍላችሁ፣ monthly ከፍላችሁ የምትጠቀሙበት ነው። አሁን የምንጠቀመው free ውን ነው በ0 ዶላር። ግን ወደ Plus ኡ ከሄዳችሁ በ20 ዶላር ከፍላችሁ፣ በየወሩ 20 ዶላር እየከፈላችሁ ብዙ እዚህ በ free የማታገኙትን benefit ኦች ታገኛላችሁ። So free ው ላይ ስትመጡ እዚህ ጋር መጻፊያ ቦታ ነው፣ ጥያቄ የምትጠይቁበት part ነው። ይሄ ደግሞ እየሰጠኝ መልስ ነው። Okay፣ በመልሱ ደስተኛ ካልሆንኩስ ምን ማድረግ እችላለሁ? አይ ሌላ መልስልኝ አሪፍ አድርገህ፣ try again እለዋለሁ። እዚህ ጋር try again ስል በሌላ መልኩ አሪፍ አድርጎ ይጽፍልኛል ማለት ነው። ሌላው prompt ኡ ደግሞ ምንድነው? ቋንቋ translate ማድረግ ነው። ወደ ቻይና እንሂድ። ቻይና ሀገር ሄድኩኝ እንበልና አስቡት እንግዲህ ቻይና ሀገር ነው ያለሁት፣ ለሌላ ሰው እንዳታወሩ። ምን አደረግኩኝ? ቻይና ሬስቶራንት ውስጥ ቁጭ ብያለሁ። ምግብ ማዘዝ ፈለግኩኝ። ማዘዝ የፈለግኩት ምግብ ደግሞ rice እና chicken ነው። እስቲ ይህን ነገር translate አድርግልኝ አልኩት። እንዴት አድርጎ translate አደረግልኝ? እዚህ ጋር እንደምታዩት በቻይነኛ የተጻፈ ነገር አለ። ይህን ነገር pronounce ማድረግ አልችልም እኔ። Okay፣ መናገር ብፈልግስ ለምን አልናገርም? ለምን አይረዳኝ ChatGPT? Okay, to understand pronounce እንዳደርግ እርዳኝ አልኩት። ስለዚህ ቃል በቃል ማለት ነው። Of course ሲተረጉምልኝ ምንድን ነው ያለው? ዎ እንደዚህ ነው፣ ወህ ብለህ እንትን ማድረግ አለ፣ pronounce ማድረግ አለብህ። So ምን ማለት ነው? በቀላሉ ይሄን test ስታደርጉ ሌላ ሀገር ሄዳችሁ የሆነ የማታውቁት ቋንቋ ካለ በቀላሉ ይሄንን tool በመጠቀም የዛን ሀገር ቋንቋ እንዲተረጉምላችሁ፣ even መናገሩ እንኳን እንድትሞክሩ፣ at least accent እንኳን ባይኖራችሁ ቃላቱን እነሱ በሚናገሩት accent እንድትናገሩ እንኳን ይረዳችኋል ማለት ነው። Okay፣ ይሄ አንዱ prompt ነው። ሌላ prompt ደግሞ ቅድም እንዳልኳችሁ ስራ ፈላጊ ሆኜ ስራ ለምን አይፈልግልኝም፣ ለስራ የሚያስፈልገኝን ጥሩ resume እንዲጽፍልኝ እጠይቀዋለሁ። ምን አልኩት? 9 ዓመት የስራ ልምድ አለኝ፣ በ Java ሰራለሁ። እስቲ ይሄንን resume ጻፍልኝ ብዬ ጠየቅኩት። እስቲ እንዲያው እንዴት እንደምጽፍልኝ። እንግዲህ አስቡት፣ ድሮ CV ለመጻፍ የምናየውን ስቃይ፣ ፎቶኮፒ ቤት ሄደን አጽፈን ከዛ print አስደርገን or ደግሞ የጓደኛችን ተቀብለን ገልብጠን ምናምን። አሁን በቀላሉ በዚህ መልኩ እዚህ ጋር አስቀምጦልኛል ማለት ነው። Look፣ ሰኚ ሌንጮ ይላል። Email address እዚህ ጋር ማስገባት አለብኝ፣ phone number ማስገባት አለብኝ ምናምን ምናምን። ከዛ look፣ results driven software developer with 9 years of experience design, developing and deploying high quality software solution። እኔ ራሴን ከሚገልጸው በላይ አሪፍ አድርጎ ነው የጻፈልኝ ማለት ነው። እዚህ ጋር programming language framework ኦቹ እነኚህ እነኚህ ናቸው፣ experience ኦች እነኚህ ናቸው፣ freelance አድርጌያለሁ፣ ABC company። ቆንጆ የሆነ resume ይጽፍላችኋል። አንዳንድ ስህተት ያለባቸው ነገሮች ሊኖሩ ይችላሉ። እነሱን ደግሞ avoid እያደረገ ሪሙቭ እያደረጋችሁ የሚያምር ነገር ማድረግ ትችላላችሁ ማለት ነው። ቀጣይ ደግሞ ጓደኛዬን እድረዋለሁ። ጓደኛዬ 10,000 ዶላር ብቻ ነው ያለው። በ10,000 ዶላር ጥሩ ሰርግ ማድረግ ይፈልጋል። ስለዚህ ይሄንን ፕላን እንዲያደርግልኝ እጠይቀዋለሁ። እስቲ እንየው። ምን አልኩት? ጓደኛዬ 10,000 ዶላር ነው ያለው፣ ሊያገባ ነው፣ በሚቀጥለው June ያገባል። 10,000 ዶላር ብቻ ነው ያለው፣ እንዴት አድርገው ፕላን ማድረግ አለበት አልኩት። በዚህ መልኩ አደረገልኝ። Priority የሚባሉ venue፣ food፣ photograph እና ልብስ ነው of course። So breakdown አደረገልኝ። Breakdown ኑ ምን ይመስላል? ለአዳራሽ ክራይ ከ2000 3000 ዶላር፣ አንዳንዴ park ም consider አድርግ፣ አንዳንድ ክፍት የሆኑ ቦታዎችን consider አድርግ። ለምግብ 3000 እስከ 4000 ዶላር፣ ፎቶግራፍ ከ1000 እስከ 1500 ዶላር፣ እነኚህ ነገሮችን አድርግ ይላል። ከዛስ ገንዘብ ለምሳሌ venue ቅድም አዳራሽ ለመከራየት ብዙ ገንዘብ ስለሚጠይቅ ከቻልክ ይላል። እዚህ ጋር ደግሞ ፓርኮችን፣ low cost የሆኑ ቦታዎችን rent ለማድረግ አስብ፣ እንደዚህ እንደዚህ አድርግ፣ DIY decoration ኦችን ራስህ decor ለማድረግ ሞክር፣ እንደዚህ አድርግ፣ እንደዚህ አድርግ ብሎ አስቡት። እንግዲህ ይሄንን wedding plan የሚያደርጉ ሰዎች ፕላን የሚያደርጉት የአንድ ሰውን ስራ ነው ሙሉ በሙሉ የወሰደው ማለት ነው። በቀጣይ ደግሞ የ maths ጥያቄ ያለብኝ ተማሪ ሆኜ ለምን maths አያስጠናኝም? እስቲ እንጠይቀው። ወረቀት ላይ ልጻፍና so እስቲ እንጻፍለት እዚህ ጋር 3x minus y equal to 33። Basically አሁን የጻፍኩትን በወረቀት የጻፍኩትን 3x minus y equal to 33 ብዬ ጻፍኩለት። ይህንን ጥያቄ እዚህ ጋር አመጣውና upload አድርጌ ጠይቀዋለሁ። እስቲ ስራልኝ ብዬዋለሁ። Find x። ሁሌ maths x ኡን አይደለም የሚፈልገው እድሜ ልኩን። Okay፣ እዚህ ጋር መተን ይኸው ጥያቄውን upload አደረኩለት። ጥያቄውን ይመስላል። እናንተን ለማሳየት ያክል 3x minus y equal to 33፣ x ኡን ፈልግልኝ ያልኩት። So እስቲ ሞክረው። ይህን maths ጥያቄ solve አድርግ፣ 3 over 3 አድርገው solve አደረገልኝ ማለት ነው። So help me understand step፣ የጻፈውን የ maths ጥያቄ step by step አሳየኝ አልኩት። ከዛ እንደዚህ ያሳየኛል። የ maths ጥያቄው እንኳን ቢኖርባችሁ ከዚህም በጣም complex የሆነ ኮድ ማጻፍ ብትፈልጉ ኮድ ይጽፍላችኋል። በጣም ብዙ ነገር መስራት ይችላል። አንድ የመጨረሻ test እናደርጋለን ብዬ ያሰብኩት ደግሞ ምንድን ነው? ፎቶ generate ማድረግ። ሀሳቡን ነግሮውና ፎቶን generate እንዲያደርግ እንጠይቀዋለን። And make the image realistic። ምን አልኩት? Design image elephant sleeping on the bed፣ የሆነ elephant ዝሆን አልጋ ላይ ተኝቶ እስቲ አሳየኝ አልኩት። እስቲ ዲዛይን አድርጎ ያሳየኝ። ችግር አጋጠመኝ። I try to create image፣ የሆነ ችግር አለበት መሰለኝ backend፣ because ቅድም እንዳልኳችሁ ይሄ artificial intelligence አሁንም በጣም process ላይ ያለ፣ progress ላይ ያለ አንድ framework ስለሆነ በየጊዜው በየሰዓቱ ብዙ ነገሮችን ይሞክራሉ። እንግዲህ አስቡት እንግዲህ አንበሳ እንደዚህ ምንድን አንበሳ ላለው ዝሆን እንደዚህ አልጋ ላይ ተኝቶ ስታዩ ማለት ነው። ይሄ specific የሆነ ሰው ይሄንን ፎቶ print አድርግልኝ፣ ስራልኝ ብለው ዲዛይን አድርግልኝ ስንት ስንት ቀን ይወስድበታል? አንድ Photoshop design የሚያደርግ ሰው ሳምንታትን ሊወስድበት ይችላል። ነገር ግን በሰከንድ ጊዜ ውስጥ እንደዚህ መስራት እንችላለን በ ChatGPT በመጠቀም። So የ ChatGPT ን አቅም፣ የ ChatGPT ን capacity ብዙ ባወቃችሁ ቁጥር፣ prompt ኦችን ባወቃችሁ ቁጥር ህይወታችሁን እንዴት እንደምታቀሉ፣ በየቀኑ የምትሰሩትን ስራ እንዴት አድርጋችሁ automate እንደምታደርጉ ስለምትማሩበት በጣም አስፈላጊ ነው ብዬ አስባለሁ። ከኔ ጋር ስለቆያችሁ ከልብ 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 አመሰግናለሁ። ሌሎችን ቪዲዮዎች description ላይ ያለ እየገባችሁ በሌላ ቪዲዮ እስከምንገናኝ ድረስ peace።